የኢትዮጵያ ታሪካዊ ባላንጣ ተደርጋ የምትቆጠረው ግብጽ በተያያዘው የ2025 የአውሮፓውያኑ ዓመት በጎረቤት ሀገር ሶማሊያ ወታደሮቿን ልታሰማራ መሆኑ ብዙ ጥያቄዎችን አስነስቷል። በሰላም ማስከበር ተልዕኮ የተመሰከረ ታሪክ የሌላት ሀገሪቱ ወደ ሞቃዲሾ ወታደሮቿን የላከችው ከኢትዮጵያ ጋር ሌላ የውክልና ጦርነት ልትከፍት ለመሆኑ አመላካች ተደርጎም ተወስዷል። በእርግጥ ግን ግብጽ ጦሯን በሶማሊያ ማሰማራት ለምን አስፈልጋት? ለኢትዮጵያ ስጋት ይሆናል? በግድቡም ለዓመታት የጦዘ ውዝግብ ውስጥ የከረሙት ግብጽና ኢትዮጵያ ሶማሊያ ውስጥ ሌላ ግንባር ሊከፍቱ ነው ወይ የሚሉ ጥያቄዎችን አጭረዋል። በተከታዩ ጥንቅር ዘርዘር አድርገን እንመለከተዋለን። አብረን እንቆይ። ግብጽ እንደ አውሮፓውያን አቆጣጠር በ2025 መጨረሻ ወታደሮቿን በሶማሊያ ታሰማራለች ሲል አናላቲካ ቱዴይ ሀተታውን ይጀምራል። ዓላማው ደግሞ አፍሪካ ህብረት ሰላም አስከባሪ ተልዕኮ ጋር በመሆን የሶማሊያን ደህንነት ማስጠበቅ ነው። ሞቃዲሾ ይህንን ጉዳይ በበጎ ብትመለከተውም ኢትዮጵያ ግን የግብጽ አጠገቧን መምጣት በጥርጣሬ ነው የምትመለከተው። በቅርቡ በሶማሊያ የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርጎ የተሾሙት ሱሌማን ደዴፎም በዓለም አቀፍ ደረጃ የግብፅን ሰላም አስከባሪነት ሚና ጥያቄ ውስጥ ይከቱታል። ሱሌማን ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያ እንደማያስፈራትና እንደማያሳስባት ገልጸዋል። አክለውም የግብጽ ወታደሮች ኃይሎቻቸው ለመገዳደር እስካልሞከሩ ድረስ በሶማሊያ ውስጥ መገኘታቸው ኢትዮጵያ እንደ ቀጥተኛ ስጋት እንደማትመለከተው አጽንኦት ሰጥተዋል። በተጨማሪም ግብፃውያን እገዛ ለማድረግ በቁርጠኝነት የሚያስቡ ከሆነ በፍልስጤም፣ ሊቢያ ወይም ሱዳን ባሉ ሀገሮች ቢሰማሩ ይበልጥ ጠቃሚና ውጤታማ ይሆን ነበር ሲሉ መግለጻቸውም ተዘግቧል። የአምባሳደሩ ንግግር የተሰማው የአፍሪካ ህብረት በሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም አካል የሆኑ የግብጽ ወታደሮች ለመጀመሪያ ጊዜ ስልጠናቸውን አጠናቀው ለመሰማራት መዘጋጀታቸው በተገለጸ ማግስት ነው።
We don't expect any significant, any contribution for pacifying Somalia. But we are not scared, we are not threatened by the presence of Egyptian forces as long as they don't try to challenge our forces. I'm sure that that kind of thing will not happen.
እንደ አፍሪካ ቀንድ ግብጽ ሞቃዲሾ መከሰት ትርጉሙ ከሶማሊያን ባሻገር ነው። በቀዳሚነት በታላቁ ኢትዮጵያ ህዳሴ ግድብ ውዝግብ ውስጥ የሚገኙ ኢትዮጵያና ግብጽ ይገኛሉ። ካይሮም ሞቃዲሾ ወታደሮቿን ስታሰማራ ባላንጣዬ ከምትላት ኢትዮጵያ ጎን ለመቀመጥና ነገሮችን ለመቆጣጠር ያመቻት ዘንድ መሆኑ እሙን ነው። ይህ ደግሞ ብዙ መስዋዕትነት ከፍሎ ሀገሪቱን ካቆማት የኢትዮጵያ ወታደሮች ችሎታ ጋር ሲዳመር የሚፈጥረው ውጥረት ቀላል አይደለም። ከሁለቱ ሀገራት ባሻገር ደግሞ የአፍሪካ ቀንድ የቀጠናው መንግስታት ያሻቸውን የሚፈጽሙበት ብቻ ሳይሆን ከሀያላኑ እስከ መካከለኛ power እስከሚባሉት ረዣዥም እጃቸው የተዘረጋበት ነው። ኢትዮጵያ በቀንዱም ሆነ ባሻገር በሰላም ማስከበር ተልዕኮ ስሟ የታወቀ ነው። ግብጽም ታዲያ ኢትዮጵያን ያህል ገናና ስም ባይኖራትም በሶማሊያ ወታደሮቿን ልታሰፍር ነው። ባለፉት ዓመታት ግብጽ በተለያዩ የአፍሪካ ሀገራት ያላትን ወታደራዊና የደህንነት ትብብሮችን ለማስፋት ፍላጎት ስታሳይ ቆይታለች። ግብጽ ከኢትዮጵያ ጋር በታላቁ ኢትዮጵያ ህዳሴ ግድብ ላይ የምታደርገው ድርድር መቋጫ ባያገኝም፣ በሱዳን ግጭት ውስጥ ሊኖራት የምትፈልገው ተጽዕኖ የምትፈልገውን ያህል ውጤት ባያመጣም፣ በቀይ ባህር ላይ የየመኖች ሁቲዎች የሚያደርሱት ጥቃት ቢጨምርም እየተዳከመ የሚገኝ የውጭ ጉዳይ ፖሊሲዋ ላይ ለውጥ የማድረግ ፍላጎት አላት። የግብጽ አዲሱ የትብብር ራዕይ ኡጋንዳን፣ ዲሞክራቲክ ሪፐብሊክ ኮንጎን፣ ካሜሩንን፣ ኬንያን፣ ደቡብ ሱዳንን፣ ማዕከላዊ ሪፐብሊክ አፍሪካን፣ ጅቡቲን፣ ኤርትራን፣ ታንዛኒያን፣ ሶማሊያንና ናይጄሪያን ያካተተ ነው። ለአብነት በቅርቡ እንኳን ፕሬዚደንት ሲሲ ከኡጋንዳ አቻቸው ሙሴቬኒ ጋር መወያየታቸው ይታወሳል። የግብጽ ወታደሮች በሶማሊያ መስፈር ከኢትዮጵያ አኳያ እንዴት ይታያል የሚለው መሰረታዊ ጥያቄ ነው። ይህንን ለመረዳት የውጭ ጉዳይ ሚኒስቴር ከዚህ ቀደም ያወጣቸው መግለጫዎች ማየት ያስፈልጋል። ኢትዮጵያ ወታደሮቿን እንዲሁም የጦር መሳሪያዎቿን የጫኑ ሁለት የግብጽ ጦር አውሮፕላኖች ሞቃዲሾ አየር ማረፊያ ደርሰዋል መባሉን ተከትሎ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳ ነበር። ከዚህ በተጨማሪም የአፍሪካ ቀንድ ቀጠና ለማተራመስ እርምጃ የሚወስዱ ሌሎች ተዋናያን አሉ ብላለች። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው በዚህ መግለጫ ላይ አፍሪካ ቀንድን ለማተራመስ እርምጃ እየወሰዱ ነው ያላቸውን ሌሎች ተዋናያንም ሆነ የውጭ ኃይሎች ማንነት እንዲሁም በምን መንገድ እንደሆነ አልገለጸም። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ እርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን ያስታወሰው የውጭ ጉዳይ ሚኒስቴር መግለጫ አክሎም ቀደም ሲል አህጉራዊና ዓለም አቀፍ የአሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ብሎ ነበር። የግብፁ ፕሬዝደንት ሲሲ ግን ማንንም የማስፈራራት ዓላማ የለንም ይላሉ። ፕሬዝዳንቱ ይህን ያሉት ከሶማሊያ አቻቸው ጋር በተገናኙበት ወቅት ነው። ሀገራቸው በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ኤዩሶም በተመለከተ ያለን ተሳትፎ በሶማሊያ ውስጥ ደህንነትና መረጋጋትን ለማምጣት እንጂ የትኛውንም ሀገር የማስፈራራት ዓላማ የለውም ብለዋል። ጨምሮም ተሳትፏችን አዎንታዊ ገጽታ ያለው ነው። ባለፉት 30 ዓመታት በሶማሊያ ያለው ሁኔታ እያሳሰበን ይገኛል። የእኛ ተልዕኮ በዋናነት ዓላማው ለሶማሊያ ሕዝብ አጋርነታችን ለማሳየት ነው ሲሉም ተናግረዋል። የአፍሪካ ህብረት ሽግግር ተልዕኮን የሚተካው የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን ይህም ለሀገሪቱ አሳሳቢ እንደሆነ የውጭ ጉዳይ ሚኒስቴር በዚሁ መግለጫው ጠቁሟል። የተባበሩት መንግስታት ጸጥታው ምክር ቤት ኤዩሶም የአፍሪካ ህብረት ሶማሊያ ሽግግር ተልዕኮን አትሚስ እንዲተካ ያሳለፈውን ውሳኔ ማጽደቁ ይታወሳል። በውሳኔው መሰረት የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ ጸጥታ አካላት በአዲሱ ተልዕኮ እንዲያሰማሩ ፈቅዷል። በሰላም ማስከበር ተልዕኮ እምብዛም ስሟ የማይነሳው ግብጽ በአፍሪካ ቀንድ ያላት መሻት ምንድን ነው የሚለው ብሔራዊ ጥቅሟን ማስከበር የሚል ይሆናል። ግብጽ በአፍሪካ ቀንድ ያላት ዋነኛ ዓላማ በቀይ ባህርና በስዊዝ ካናል ላይ ያላትን ብሔራዊ ጥቅም መከላከል ነው። እንዲሁም የውሃ ድርሻዋን ለማስጠበቅ ከአባይ ተፋሰስ ሀገራትና ጎረቤቶቻቸው ጋር ያላትን መልካም ግንኙነት ማስቀጠል ትፈልጋለች። የግብፁ አልሐራም ዋና አዘጋጅ ለአል አረቢያ አልሐዳት ቲቪ መናገሩን ጠቅሶ ቢቢሲ እንደዘገበው ከሆነ የካይሮና ሞቃዲሾ ወዳጅነት ሁለቱ ሀገራት ካላቸው ታሪካዊ ግንኙነት አንጻር ተፈጥሯዊ እርምጃ ነው። ምክንያቱም ግብጽ ቀይ ባህር ላይ ካላት ብሔራዊ ጥቅም አንጻር መሆኑን ጠቅሶ ሁቲዎች በሚፈጽሙ ጥቃት ብቻ ግብጽ ከስዊዝ ካናል የምታገኘውን ገቢ 50% ወይም 5 ቢሊዮን ዶላር ያህል አጥታለች ብለዋል። በተመሳሳይ የብሔራዊ ደህንነት ተንታኝ የሆነው መሐመድ አብደል ዋሂድ ለኒው አረብ ድረገጽ የግብጽ በአፍሪካ ቀንድ ላይ ያላት ስትራቴጂ ብሔራዊ ደህንነትን ቀድሞ የመከላከል መሆኑን በመግለጽ ቀጠናው ላይ ያሏት ወሳኝ አጋሮች የደህንነት አደጋ የተጋረጠባቸው መሆኑን ይዘረዝራል። እነዚህ የግብጽ አጋር የተባሉ ሀገራት ተገንጣይነትን፣ የድንበር ተሻጋሪ ወንጀል፣ በደቡባዊ ቀይ ባህር ላይ ዓለም አቀፍ ፉክክርና ውጥረት እንደተጋረጠባቸውም ይዘረዝራል። ሆኖም ግብጽ በእነዚህ ወዳጅ ሀገራት ያላት ተሳትፎ ብሔራዊ ጥቅሟን ለመከላከል ብቻ ነው ብለው የማያምኑ ኢትዮጵያውያንም አሉ። የኢትዮጵያ ፐብሊክ ዲፕሎማሲ ፕሬዝደንት የሆኑት ያሲን አህመድ ለግብጽ ድረገጽ በሰጡት ቃለ ምልልስ ላይ የግብጽ ዓላማ በቀጠናው ያላትን የጸጥታ ሚና ማሳደግና በቀጠናው ኢትዮጵያን መፎካከር መሆኑን ይናገራሉ። ግብጽ ወታደሮቿን በሶማሊያ የማስፈር ሀሳብ የመጣው በኋላም ከሀገሪቱ ጋር ወታደራዊ ስምምነት የፈረመችው ኢትዮጵያ ከሶማሊላንድ ጋር የባህር ጠረፍ ተጠቃሚነት መግባቢያ ሰነድ ከተፈራረመች ማግስት መሆኑ ይታወሳል። በወቅቱ ጠቅላይ ሚኒስትር አብይ አህመድም ሆኑ ሌሎች ሲቪልና ወታደራዊ አመራሮች ኢትዮጵያ ከቀይ ባህር ተገልላ ልትኖር አትችልም ሲሉ ደጋግመው ተናግረዋል። ለአብነት ከዚህ ቀደም በፓርላማ በነበራቸው ውሎ ኤርትራ ተከዜን፣ ሱዳንና ግብጽ ከኢትዮጵያ የሚመነጨውን አባይን እየተጋሩ ኢትዮጵያ ቀይ ባህር እንዳትጠቀም መከልከል አይችሉም ሲሉ ተናግረዋል። ይሄው ይመለከተኛል፣ ይሄኛው አይመለከትም ብትል አይሰራም ያሉት ጠቅላይ ሚኒስትሩም ኢትዮጵያ ከቀይ ባህር ድርሻዋን ማግኘት እንዳለባት ገልጸዋል። ኢትዮጵያ ውስጥ የወደብ ጉዳይ ቸል መባሉና አጀንዳ ለመሆኑም ትክክል እንዳልሆነ አብራርተዋል። ኢትዮጵያ ውስጥ የሚያሳዝነኝና የሚያመኝ ነገር የቀይ ባህርን ጉዳይ በፓርላማ እንኳን አንስቶ መወያየት እንደ ነውር እናስባለን ሲሉም በኢትዮጵያ ውስጥ የሰፈነውን ባህል አስረድተዋል። አንዳንዶች አሁን ለምን ዝም አንልም፣ ጊዜው አይደለም፣ ከኤርትራ ጋር ያጋጨናል፣ ከጅቡቲ ጋር ያጋጨናል የሚሉም መኖራቸውን የገለጹ ጠቅላይ ሚኒስትሩ የአተያይ አያስኬድም ብለዋል። የኢትዮጵያ ሕዝብ ቁጥር በ2030 150 ሚሊዮን ደርሳል። 150 ሚሊዮን ሕዝብ ደግሞ የጂኦግራፊ እስረኛ ሆኖ መኖር አይችልም ብለዋል። የወደብ ጥያቄ ሕጋዊ መሆኑንና በዚህ ጉዳይ የተደረጉ ታሪካዊ ስምምነቶችን መለስ ብሎ መመርመር እንደሚገባም ተናግረዋል። የወደብ ጉዳይ በጊዜ ካልተፈታ ቆይቶ ሊፈነዳ የሚችል የደህንነት ጉዳይ መሆኑን የገለጹ ጠቅላይ ሚኒስትር አብይ በአባይ ጉዳይ ለመነጋገር ማንም ፈርቶን እንደማያውቅ ሁሉ በቀይ ባህር ጉዳይም ንግግር ሊደረግ እንደሚገባ አሳስበው ነበር።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም።
ከዚህ በመነሳት በታላቁ ኢትዮጵያ ህዳሴ ግድብ የከረረ ውዝግብ ውስጥ ላለፉት ዓመታት የከረሙት አዲስ አበባና ካይሮ ፊታቸውን ወደ ቀይ ባህር እያዞሩ ይሆን የሚል ጥያቄን አጭሯል። የግብፅ ወታደሮችም በሶማሊያ የመስፈር ነገር የሰላም ማስከበር ወይስ የውክልና ጦርነት የሚል ስጋትን ወልዷል። ተፋላሚዎቹ የተለመዱት ተጫዋቾች ኢትዮጵያና ግብፅ ሊሆኑ እንደሚችሉም ተገምቷል። በእርግጥ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ከአንድ ሳምንት በፊት የባህር በር ጉዳይ ግማሽ በመቶ ወደፊት ተራምዷል ቢሉም እስካሁን ኢትዮጵያ የተረጋገጠ ተጠቃሚነትን ይፋ አላደረገችም። ይህም ቢሆን ግን ከጎረቤቷና እንደ ግብጽ ካሉ ነባር ባላንጣዎቿ ጋር ቅድመ ግብግቡ የተጀመረ መስሏል። የዛሬው መሰናዶ በዚሁ ቋጭን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።